ሌላው ትልቁ ዜና እንግዲህ ዛሬ አሁን ከሰዓት በኋላ ከሰማ ነው የላሊበላ ጉዳይ ነው። ላሊበላ ከተማው ሙሉ በሙሉ ከጠላት ኃይል ነፃ ወጥቷል።
ሐይቅ አካባቢ ተሁለደሬ ማለት ነው ቀርበው በነበሩበት ጊዜ እነዚህ የህወሓት አሸባሪ ቡድኖች በሁለት አብያተ ክርስቲያናት ላይ ጉዳት አድርሰዋል የሚል መረጃ ወጥቷል።
ለ2 ቀናት ጠፍተው የነበሩት የደቡብ ወሎ ዞን ፖሊስ መምሪያ ኃላፊ ኮማንደር እርገጤ ጌታሁን ጠላትን ኃይል ደምስሰው ከያዙት ኃይል ጋር በድል ሰብረው ወጥተዋል።
የአየር መንገድ ጉዳይ አንዱ ትልቁ ዜና ሆኗል። ወደ ሱዳን የጦር መሳሪያ ጭኖ የኢትዮጵያ አየር መንገድ ካርቱም አርፏል የሚለው በሱና የሱዳን ሚዲያ ነው። ይህንን መዘገቡን ተከትሎ አወዛጋቢ ሆኖ ቆይቷል።
ወልዲያ ስንሄድ አሁንም ከባድ ጦርነት ወልዲያ ዙሪያ እየተደረገ መሆኑን ነው።
እነሱ በአዲስ ስልት እየቀየሱ ስለመሆኑ አፈትልኮ የወጣ መረጃ አለ። መረጃው የወጣው ውይይታቸውን ሰብሮ ገብቶ በተከታተለ ወንድም እንደሆነ አይተናል። እና
30 የሚሆን የጠላት በ30 መኪና የተጫነ የህወሓት ታጣቂ ኃይል ወደ ማይጸብሪ ወይም ወደ ተከዜ እንደወረደ ተሰምቷል።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት በተሰኘው ዝግጅታችን መረጃዎችና ውይይቶችን ወደ እናንተ ልናደርስ እንሆ መጥተናል። ለመጀመሪያ ያህል ግን እንደተለመደው ዋና ዋና መረጃዎችን በለጠ ካሳ ወደ እናንተ እንዲያደርስ በለጠን ጋብዛለሁ። አብራችሁን ቆዩ። በለጠ፣ መረጃዎችን ለተመልካቾችን አድርስልንና አጠር ያለች ውይይት የምናደርግባት ጉዳይም ትኖረናለች። በመጀመሪያ ግን መረጃዎችን አድርሰን።
መልካም በላይ፣ እንግዲህ በወሎ ግንባር መረጃን ስጀምር ወረባቦ አካባቢ በነበረው ጦርነት በህወሓት ታጣቂ ኃይል ተከበው የነበሩትና ለ2 ቀናት ጠፍተው የነበሩት የደቡብ ወሎ ዞን ፖሊስ መምሪያ ኃላፊ ኮማንደር እርገጤ ጌታሁን ጠላትን ኃይል ደምስሰው ከያዙት ኃይል ጋር በድል ሰብረው ወጥተዋል። ይሄ ትልቅ ዜና ነው። አሁን ዞኑ አካባቢ ከፍተኛ ጭንቀት ፈጥሮ የነበረው ነው። ጠላትን ደምስሰው ከከበባ ሰብረው መውጣታቸው ተሰምቷል። እዛ ሰሜን ወሎ መቄት አካባቢ ጠዋት አዮ መድኃኔዓለም ከሚባል ቦታ ላይ የነበረው የወገን ጦር አሁን ፍላቂት ከተማን በተመሳሳይ ሰዓት ነፃ ለማውጣት በሁለት አቅጣጫ የጠላትን ጦር እንደከበበ መረጃዎች ደርሰውናል ማለት ነው። በዛው መስመር ጋሸና ከሶስት አቅጣጫ የወገን ጦር ወደ ጋሸና እየመጣ እና ጋሸናን በዚህ ምናልባት ከአንድ ቀን ባነሰ ጊዜ ነፃ ለማውጣት አቅጣጫ ተይዞ ወደዛ እንቅስቃሴ እየተደረገ መሆኑን ሰምተናል። ሌላው ትልቁ ዜና እንግዲህ ዛሬ አሁን ከሰዓት በኋላ ከሰማ ነው የላሊበላ ጉዳይ ነው። ላሊበላ ከተማው ሙሉ በሙሉ ከጠላት ኃይል ነፃ ወጥቷል። የአማራ ልዩ ኃይል የኮማንዶ ክፍል ብርጌዱ እሱ ተቆጣጥሯል ከተማውን። የአየር ማረፊያው ሽምሻ አየር ማረፊያ፣ ላሊበላ አየር ማረፊያ ማለት ነው። እሱ አካባቢ የህወሓት ታጣቂዎች አየር ማረፊያውን ላለመልቀቅ የሞት ሽረት ትግል እያደረጉ ቢሆንም ቴዎድሮስ የሚባለው የአማራ ልዩ ኃይል ብርጌድ አየር ማረፊያውን ለመያዝ እንደተቃረበና ከአየር ማረፊያው ጀምሮ ወደ ጋሸና ያለውን መስመር እያጸዳ ወደ ጋሸና ሊወጣ እንደሚችል መረጃዎች ደርሰውናል። በነገራችን ላይ ይሄ አሁን የሚባለው ኮማንዶ እና የቴዎድሮስ ብርጌድ ሰቆጣ ከተማ ነጻ ያወጣው የአማራ ልዩ ኃይል አካል ነው። ከሰቆጣ እስከ ላሊበላ ድረስ ባለው ረጅም ርቀት ውስጥ አንድም ቦታ ላይ ጦርነት አልገጠመውም። ህወሓትም በዛ አካባቢ ኃይሉን አሰባስቦ ላሊበላን ላለመስጠት ያደረገው ሙከራ ያልተሳካ ሆኖ ተገኝቷል እና ትልቁ ዜና አሁን ከሰዓት በኋላ ላሊበላ በአስቸጋሪ ሁኔታ ውስጥ የነበረው ከተማ በወገን ጦር ስር መሆኑ ነው። ምናልባት በላይ በዚህ ሰዓት አየር ኃይሉ አየር ማረፊያውን የወገን ጦር የመቆጣጠር እድሉ ከፍተኛ እንደሆነ የመረጃ ምንጮቻችን ሲነግሩን የነበረው። ቅድም መረጃውን ያደረሱን ጊዜ የተሻለ ብልጫ ወስዶ ብዙ ሁነኛ ገዥ መሬቶችን ይዞ አየር ማረፊያውን ለመያዝ እየተደረገ የነበረ ሙከራ መኖሩን ሰምተናል። ወደ ወልዲያ ስንሄድ አሁንም ከባድ ጦርነት ወልዲያ ዙሪያ እየተደረገ መሆኑን ነው በላይ አሁንም ከጧት የቀጠለው መረጃ። በተለይ አርሴማ፣ መርጦ፣ አዜት የሚባሉት ቦታዎች ላይ አሁንም ከባድ ጦርነት ያለ መሆኑን ነው እየሰማ ነው።
አዜት።
እዜት፣ ያው አዜት የሚለው እዜት።
እዜት ወይም አዎ እንደዛ ነው እንግዲህ ያው በአካባቢው አጠራር። አዎ፣ እዛ ከባድ ጦርነት እንዳለ ነው። የህወሓት ታጣቂዎች ከወልዲያ ከተማ ወጣ ብለው ወደ ቆቦ መስመር ሰዎችን ለመሰብሰብ ሞክረው ነበረ፣ አልተሳካላቸውም የሚሉ መረጃዎች ደርሰውናል። መርሳ አሁንም ከሰዓት በኋላ ከጧቱ ጋር ተመሳሳይ ነው። ከተማው አሁን ከተማው ውስጥ ምንም ጦርነት የለም። ግን ከከተማው ወጣ ብለው ጃሮታ፣ ገንቦበር፣ ሀሮ በሚባሉት አካባቢዎች የህወሓት ታጣቂዎች ሁነኛ መሬቶችን ለመያዝ እና በእነዚህ በኩል ወደ ሀራ ሾልኮ ለመሄድና አምልጦ ለመሄድ ሙከራ እያደረጉ ነው። ሲሸሹ ወደኋላ እየተኮሱም የመሄድ ሙከራ እንዳለና በተለይ ሀራ ላይ አሁንም ኃይል የማሰባሰብ ስራ እንዳለ እና የባቡር መስመሩን ላለመልቀቅ ሙከራ እንዳለ ተሰምቷል። በምዕራብ ግንባር እንግዲህ በሰሜን ማለት ነው፣ ሰሜን ጎንደር ወደ ሊማሊሞ በዋናው መንገድ ላይ ጨውበርና ድባህር የሚባሉ ወሳኝ ገዥ መሬቶችን የወገን ኃይል በቅርብ ሰዓት ይቆጣጠራል የሚሉ መረጃዎች ደርሰውናል። እነዚህ ገዥ መሬቶች በላይ በጣም ወሳኝ ናቸው። ከሊማሊሞ ተራራ በኋላ ላለው አጠቃላይ እንቅስቃሴ በጣም ወሳኝ የሚባሉ መሬቶች ናቸው። ከዚሁ ጋር በተያያዘው 30 የሚሆን የጠላት በ30 መኪና የተጫነ የህወሓት ታጣቂ ኃይል ወደ ማይጸብሪ ወይም ወደ ተከዜ እንደወረደ ተሰምቷል። ያው እዛው አካባቢ እንግዲህ የሚኒስትር ሚዲያዎችም ሲያወጡት ያየውን የሰቆቃው ግን በቦዛ፣ ጤሃራ፣ ጭና በሚባሉ አካባቢዎች ግን ህወሓት ፈጽሞት የሄደው ሰቆቃ ግን አሁንም በተለይ በንጹሃን ላይ አሁንም ሀዘን እንደፈጠረ ነው። በላይ ከሰዓት በኋላ ያሉ መረጃዎች እነዚህ ናቸው።
ጥሩ፣ በጣም አመሰግናለሁ በለጠ። ተጨማሪ መረጃዎች በእኔ በኩል አንደኛው በሰሞኑ ትልቁ ዜና የነበረው ሰቆጣና አካባቢው ነፃ መሆኑን ተከትሎ ምን ቀጥሎ ያሉት ነገሮች ምንድን ናቸው የሚለውን እንዲያው ተመልካቾች ተጨማሪ መረጃ እንዲሆናቸው፣ ከአካባቢው ተፈናቅለው የነበሩ ንጹሐን አሁን ወደ ቦታቸው፣ ወደ ቤታቸው፣ ወደ ቀያቸው እየተመለሱ ነው። ይሄ መልካም ዜና ነው። አካባቢው ምን ያህል በጸጥታ እየተረጋጋ ስለመሆኑ የበለጠ በወገን የተሻለ ስራ መሰራቱን የሚያመለክት ነው። ባለፈው ባደረስነው መረጃ አማራ ልዩ ኃይል በጣም አስቸኳይ ጉዳይ ያለባቸውን ቤተሰቦች እንዲሁ በትብብር ኔትወርክ ወዳለበት አካባቢ እያገናኘ እንደነበረ ሁሉ የጠቀስነው ነው። አሁን በጫካም ያለ ወደ ሌሎች አካባቢዎችም ሸሽተው የነበሩ ንጹሐን እየተመለሱ ነው የሚል ነው አንደኛው። ሌላኛው ከያዝነው ጉዳይ ጋር የሚገናኝ ስለሆነ ማለት ነው። እንግዲህ አሁን ደግሞ የላሊበላ ነፃ መሆን ደግሞ የበለጠ ብዙ ንጹሐን ወደ ቤታቸው እንዲመለሱ የሚያደርግ ይሆናል። ይሄ ጥሩ ዜና ነው። ከዚሁ ጋር በሌላኛው የተገናኘው ጠዋት አንስተነው ነበር። የሲዳማ ክልል ወደ ባህር ዳር፣ ሲዳማ ክልል ፕሬዚዳንት ወደ ባህር ዳር መሄዳቸውን በተመለከተ አጋርነት ለመግለጽ ነው ብለን አንስተነው ነበር። እውነትም 10 ሚሊዮን ብርና የተለያዩ ሰንጋዎች እንዲሁም ሌሎች ቁሳቁሶች ለልጆች የሚሆኑ ድጋፎችን ይዘው መምጣታቸውን ከዛ ወዲህ በነበረው ጊዜ መረጃዎች ወጥተዋል። ይሄ እንግዲህ ዋናው symbolic የሆነው፣ ዋናው ተምሳሌታዊ የሆነው ተግባር ነው። ከገንዘቡም ከቁሱም በላይ ያለው አጋርነት ትልቅ ነው። እሱን በተመለከተ ምን ሰርተው ተመለሱ ለሚለው ይህንን ማድረጋቸውን ለመግለጽ ያክል ነው። ከዚሁ ከግንባር መረጃዎች በለጠ አንተ ካደረስከው ጋር በተገናኘ ምናልባት ማጣራት የሚጠይቀው እኛም እየተከታተልነው ነው። ሀይቅ አካባቢ ተሁለደሬ ማለት ነው ቀርበው በነበሩበት ጊዜ እነዚህ የህወሓት አሸባሪ ቡድኖች በሁለት አብያተ ክርስቲያናት ላይ ጉዳት አድርሰዋል የሚል መረጃ ወጥቷል። ይህን መረጃ የሰጡን ሰዎች አሁን መረጃውን ጥቆማውን ተከትለው አካባቢውም ከአሸባሪ ቡድኑ ነፃ ስለሆነ ተመልክተው ቦታው ላይ ያለውን መረጃ ሊያደርሱን እየተንቀሳቀሱ መሆናቸውን ጠቅሰዋል። ምናልባት የተለየ መረጃ ካለ የበለጠ የዓይን እማኞች አናግረው ራሳቸውን በቦታቸው ሄደው የሚነግሩንን መረጃዎች ለማድረስ እንሞክራለን። ከዚሁ ከመረጃ ጋር በተገናኘ ምናልባት መነሳት ያለበት ከመረጃው ጋር ነው ወይስ አይደለም የሚለውን እናይ እንችል ይሆናል። የደሴ እና የኮምቦልቻ ወጣት ያደረገው ተጋድሎ በልኩ አልተገለጸም ብዬ አምናለሁ። ከአሁን በፊት እንግዲህ እንደምታስታውሰው በለጠ ቤታቸው ሲደርስ ነው ርብርብ የነበረው አብዛኛው ወጣቱ ቀድሞም ያለመገንዘብ ነገር ስለነበር እና የመርሳ ወጣቶችን እዚህ ኢትዮ ኒውስ ጋብዛ ባናገረችበት ጊዜም ቆቦ ላይ ሄደን መከላከል እየተገባን ነው፣ መርሳ ድረስ መጥተው እንዲፈጁን የተመቻቸው እና ይሄ በጣም ይቆጨናል ያሉበትን ጊዜ እናስታውሳለን። ይህኛው ወረባቦና ተሁለደሬ ሐይቅ ዙሪያ ሲመጣ ቦታው ድረስ የደሴና የኮምቦልቻ ወጣት የአካባቢውን ወጣት በማገዝ የተደረገው ርብርብ በጣም በጣም ምሳሌ የሚሆን ነውና ክብር ይገባቸዋል። በተመሳሳይ ደባርቅም የሆነው ነቅሎ ነው። ያው የደባርቅን በተደጋጋሚ አንስተነዋል እንደ አብነት ቀደም ብሎ የተፈጸመም ስለነበረ፣ ስለዚህ ይሄ ነው መረጃው። ምናልባት ወደ አንተ ከመምጣቴ በፊት በለጠ፣ የአየር መንገድ ጉዳይ አንዱ ትልቁ ዜና ሆኗል። ወደ ሱዳን የጦር መሳሪያ ጭኖ የኢትዮጵያ አየር መንገድ ካርቱም አርፏል የሚለው በሱና የሱዳን ሚዲያ ነው። ይህንን በመዘገቡን ተከትሎ አወዛጋቢ ሆኖ ቆይቷል። በኢትዮጵያ መንግስት በኩልም በአየር መንገዱ በኩልም ማብራሪያ ተሰጥቷል። የጦር መሳሪያዎች ሳይሆኑ ለአደን የሚውሉ የተመዘገቡ ህጋዊ የሆኑ ናቸው በሚል አሁን እንግዲህ አየሩ ትንሽ ረግቧል። መጀመሪያ ላይ ዜናው ሲራገብ የሱዳን ሚዲያዎች የኢትዮጵያ መንግስት የሱዳንን መንግስት ለሚወጉ ኃይሎች ድጋፍ ለማድረግ ነው የላከው የሚል ስለነበረ እሱ ነበር አጠራጣሪ የነበረው። በመጨረሻ በለጠ፣ ለውይይት እንደው አጭር አስተያየት ግን ለመጠየቅ ያክል እንግዲህ ህወሓት መሬት ላይ ብቻ ሳይሆን በዲፕሎማሲውም አሁን ላይ በብዙ መልኩ ፈተና ውስጥ እንደወደቀና እየተሸነፈ ስለመሆኑ እያየን ነው። ይህን ተከትሎ አዲስ ስልት እየነደፉ ስለመሆናቸው በተለይ የዲጂታል
ሳይበር ወያኔ
እነሱ አዲስ ስልት እየቀየሱ ስለመሆኑ አፈትልኮ የወጣ መረጃ አለ። መረጃው የወጣው ውይይታቸውን ሰብሮ ገብቶ በተከታተለ ወንድም እንደሆነ አይተናል። እና ምንድን ነው መረጃው? መጀመሪያ ምን ምን ስልቶች ወጡ? እንዳልኩት ሰብሮ ገብቶ ነው ይህም መረጃ ይዞ የወጣው። ይህም አንዱ የትግሉ አካል ነው።
እውነት ነው።
ዋና ዋና መረጃዎቹ ምንድን ናቸው? ምንድን ነው አዳዲሱ የህወሓት የሳይበር ሰራዊት መንገድ ቀጣይ ሊከተለው ያሰበው?
አዎ እንግዲህ በቀጥታ ምንድን ነው ሁሉም ነጥቦቹ የወያኔ ሳይበር ቡድን ውይይት ያደረገበት ወደፊት ሊሰራቸው ያሰባቸው እቅዶችን እና መደረግ አለባቸው ያላቸውን ተግባራት አጋልጧል። ይሄ መረጃ በዋናነት እንግዲህ ዓለም አቀፉን ዲፕሎማሲ፣ ዓለም አቀፉ ማህበረሰብ ከህወሓት ጎን እንዲሰለፍና አሁንም ዓለም አቀፉ ማህበረሰብ ኢትዮጵያን እንዲወጋና ኢትዮጵያን እንዲያጠቃ አዲስ ስልት እንፍጠር ነው የሚለው በጠቅላላ በመሰረታዊ ሀሳቡ። እና ይህንን ለማስፈጸም አዳዲስ ያሏቸውን ስልቶች ከመሬት ካለው ከተጨባጭ ከጦርነቱ ሁኔታ፣ ከትግራይ ክልል ያለው ከሰብአዊ ቀውስ ምናምን በመነሳት ደምረው ለማቅረብ ነው የሞከሩት። እንግዲህ አሁን ጦርነቱ ያለው ትግራይ ክልል አለመሆኑ ለጩኸታችን ሊያሳንስብን ይችላል የሚል ነገር አላቸው። ጦርነቱ ትግራይ ክልል ውስጥ በነበረበት ጊዜ የሰብአዊ ጥሰቶችን አጋነን መጠቀማችን ውጤት አምጥቶልን ነበረ። ከዛ በኋላ ግን አሁን እንዴት ምን አይነት ስልት እንቀይስ የሚል ነገር አንስተዋል። በዋናነት ግን ከገመገሟቸው ነገሮች መካከል ግን የአማራ ዲጂታል ወይም ደግሞ ኢትዮጵያኒስት የሚባለው ቡድን በህወሓት ላይ የሚዲያና የዲፕሎማሲ በተለይ በሳይበሩ ላይ ብልጫ ወስዶብናል። እሱም ብልጫ እንዴት ነው ማስመለስ ያለብን የሚል ነው። ይህም ብልጫ እንዴት ማስመለስ እንዳለባቸው ያስቀመጧቸው ስልቶች አሉ። እንግዲህ በዋናነት በሚቀጥሉት ቀናት እቅድ እናሳውቃለን ብሏል። ይሄ team ቡድኑ የስራ እቅድ እንዴት መስራት እንዳለብን፣ መቼ መጀመር እንዳለብን እናሳውቃለን ብሏል። ግን አሁንም ትግራይ ክልል ውስጥ ያልተፈጠረን ነገር ፈጥሮ በቡድን ተስማምቶ አንዴ ለመጮህ የታሰበ መሆኑን፣ ለዚህ ደግሞ መሬት ላይ ያለው የህወሓት ፍቃድ እየተጠበቀ መሆኑን፣ ከህወሓት ጋር ቅንጅት መፍጠር እንደሚያስፈልግ ነው። እንግዲህ ባልተለመደ ባይባልም ሱዳን በሚገባው ልክ ኢትዮጵያን እየወጋች አይደለም፣ እያጠቃች አይደለም። ሱዳንን በአግባቡ እንደገና መጠቀም አለብን ነው የሚለው። ከዚህ ጋር በተያያዘ አሁን በሳይበር ጩኸታችን የወልቃይትን ኮሪደር ማስከፈት አለብን፣ እሱን መጠቀም አለብን። ሱዳንም ይህንን ጫና አድርጋ በወልቃይት በኩል ያለውን ነገር እንድናስከፍት ዓለም አቀፉ ማህበረሰብ ከኛ ጎን ሊቆም ይገባል። አሁን ቀንሶብናል፣ ብልጫ ተወስዶብናል፣ እየተሰማን አይደለም። ለዚህ ደግሞ መሬት ላይ ካለው ከህወሓት ጋር ተነጋግረን ህወሓት እቅዱን በማጠናከርና ህወሓት የሚሰጠንን መረጃዎች መሰረት በማድረግ በቅርቡ ይፋ የሆነ ዓለም አቀፍ የዲጂታልና የሳይበር ዘመቻ እንጀምራለን ነው የሚለው እቅዱ። በላይ አፈትልኮ የወጣው መረጃ ይሄ ነው። ያስቀመጧቸው ነጥቦች አሉ። ወደፊት በተፈጻሚነታቸው ልክ እያየን እኛም ምላሽ የምንሰጥባቸው ነው የሚሆኑት። ግን የዚህ ጉዳይ አንድምታ ግን ሊለካ የሚገባው ምንድን ነው? ይሄ ዲጂታል ወይም ደግሞ ሳይበር ወያኔ ለምንድን ነው የተሰበሰበው? ለምንድን ነው እንዲህ አይነት አስቸኳይ እቅድ ያወጣው የሚለውን ነገር ስትመለከት እስካሁን ድረስ በነጌታቸው ረዳ የፕሮፓጋንዳ እቅድ መሰረት አዲስ አበባ እንቆጣጠራለን፣ ማዕከላዊ መንግስቱን እንይዛለን፣ የምናስረው እናስራለን፣ የምንገድለውን እንገድላለን። የኢትዮጵያን ማዕከላዊ መንግስት ማንም ሊያድነው አይችልም። ስለዚህ በጠንካራ ትግላችን አዲስ አበባ እንገባለን የሚለው ነበር። አሁን እንደተባለው አዲስ አበባ መግባት ህልም ሆኖ ሲቀር እንደገና ወደ አማራ ክልልና ወደ አፋር ዘልቆ የገባ የህወሓት ታጣቂ ቡድን በገባበት ሲቀር አዲስ ጩኸት መጀመሩ ነው። ይሄ ከዲጂታል ቡድኑ ባሻገር ወይም ደግሞ ከሳይበር ቡድኑ ባሻገር ህወሓትም እንደ መንግስትም እንደ ፓርቲም ገምግሞታል። ህወሓት በጠዋት መርሃ ግብራችን ለአድማጮች እንዳልነው አደራድሩኝ ብሎ እንግዲህ ለ52 አገራት ደብዳቤ ጽፏል። ረሃብ ትግራይ ውስጥ ቀውስ አለ የሚለውን አጉልተን መጠቀም አለብን፣ ወይ ደግሞ በዚህ ጩኸት መካከል እርዳታ በወልቃይት በኩል በግድም ቢሆን መግባት አለበት የሚል አይነት ግምገማ አለ። የዛ አንድ አካል ተናባቢ የሆነ እቅድ ነው። በላይ
ጥሩ፣ አመሰግናለሁ በለጠ። ወደፊት በተከታታይ እንመጣበት ይሆናል ይህን ርዕሰ ጉዳይ። ህወሓት ውስጥም ራሱ ያለው ክፍፍል አለ። በአግባቡ አልሄድንበትም፣ መረጃዎች ላይ ማድረስ ላይ ስላተኮርን እዛም ውስጥ ያለው ፖለቲካ ራሱን የቻለ በጣም በትኩረት ሊታይ የሚገባው ይመስለኛል ካለው አሁን ወቅታዊ ትግል አንጻር። ዞሮ ዞሮ አሁን ላይ በጣም አስቸኳይ የሆኑ የወገንን ሰቆቃ የመቀነስ ዘመቻ ላይ ስለተሆነ ነው እንጂ በጣም ብዙ ነገሮች አሉ። አዳርቃይ፣ ማይጠብሪ፣ ዛሪማ፣ ቆቦ፣ ጎብዬ፣ ሌሎች በጣም በርካታ አካባቢዎች አሁንም በህወሓት አፈና ስር መሆናቸው መዘንጋት አያስፈልግም። መዘናጋት፣ በትንንሽ ድል መኮራራት እንዳይኖርና በቀጣይ እነዚህን አካባቢዎችም እንደሌለው ወገን እፎይታ የሚያገኙበትን ጊዜ ለማሳጠርና ቶሎ ለመድረስ ዘመቻው ላይ መረባረብ አስፈላጊ ስለሆነ እንጂ ህወሓት በኩልም ብዙ ለውጦች እንዳሉ በለጠ የምንታዘበው ነው። እንመጣበታለን በውይይት ዝግጅታችን። በጣም አመሰግናለሁኝ። ላስታ ላሊበላ አካባቢ ያለውን ነገር እንግዲህ በነገው መርሃ ግብራችን የበለጠ ዝርዝር ነገሩን ይዘን ለመምጣት እንሞክራለን። የቤተ ክርስቲያኑትን ጉዳይ አዳዲስ መረጃዎችን ይዘን ለመምጣት እንሞክራለን። በጣም ብዙ አሁን እየተከታተልናቸው ያሉ መረጃዎች አሉ የሚለውን ለመጠቆም ያህል ነው። አመሰግናለሁ በድጋሚ ተመልካቾቻችን። የዚህ የመረጃ ክፍል ዝግጅታችን ይህን ነው የሚመስለው። ጤና ይስጥልኝ።